ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ይህ ዘውትር ቅዳሜ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት የሚተላለፍላችሁ ኒቆዲሞስ መርሃ ግብራችን ነው። እንደሚታወቀው በኒቆዲሞስ መርሃ ግብራችን ከሌላ ሃይማኖት ተከታዮች የሚመጡ ጥያቄዎችን በተለያዩ መምህራንና አባቶች መልስ የምናሰጥበት መርሃ ግብራችን ነው። ለዛሬም እንግዳ ይዘን ቀርበናል። እንግዳችን መጋቤ ብሉይ አባ አትናቴዎስ ይባላሉ። በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ ርዕሰ መምህር ናቸው። እንኳን ደህና መጡ አባታችን። መልካም፣ እንግዲህ ለዛሬም ጥያቄ ደርሶናል። በመርሃ ግብራችን ላይ ጥያቄው የደረሰን በስልክ ነው፣ አነብሎታለሁ። እናንተ ኦርቶዶክሳውያን ከማርያም የተወለደውን አምላክ የሁሉ ፈጣሪ ነው ትላላችሁ። በመጽሐፍ ቅዱሳችሁ ላይ ግን ዮሐንስ 1:16 ላይ ትምህርቴስ የላከኝ ናት እንጂ የኔ አይደለችም፣ ፈቃዱን ሊያደርግ የሚወድ ግን ትምህርቴ ከእግዚአብሔር ዘንድ እንደሆነች የምናገረውም ከራሴ እንዳይደለ እርሱ ያውቃል ይላል። በዚህ ጥቅስ ውስጥ የላከኝ የሚለው እግዚአብሔርን እንደሆነ ያሳውቃል። ታዲያ የተወለደው እንዴት አምላክ ሊሆን ይችላል? የላከኝ ካለ ላኪና ተላኪ አምላክና ነቢይ መሆኑን የሚናገር አይደለምን? ታዲያ በምን ልኬት ነው ከማርያም የተወለደው አምላክ ሊባል የሚችለው? ቢብራራልኝ የሚል ጥያቄ ነው የደረሰን።
መልካም። ጥቅስ ያለው ዮሐንስ 1:16 ሳይሆን 7:16 ላይ ነው ያለው። ዮሐንስ ምዕራፍ 7 ቁጥር 16 ላይ ነው ያለው። በቤተ ክርስቲያናችን አስተምህሮ መጽሐፍ ቅዱስን ለመረዳት ከመጀመሪያ አንስቶ እስከ መጨረሻ ማንበብ ይጠይቃል። አንድን ሰው ሰው ለመባል አንድ የሰውነት አካሉን ብቻ አንስተን ሰው ነው ልንለው አንችልም። አንድ ጣት ሰው ሊባል አይችልም። አንድ የሰውነት አካልም ሰው ሊባል አይችልም። ከራስ ጠጉር እስከ ጥፍር እግር ድረስ ነው የሰው ሰውነት ሙሉ አካል ሊባል የሚችለው። ስለዚህ በመጽሐፍ ቅዱስ ውስጥ ያለውን የማዳን ስራ ለመረዳት ከመነሻ እስከ መድረሻ ማንበብ ይጠይቃል። እሱ ብቻ ሳይሆን ንባቡንም ትርጓሜውንም ምስጢሩንም ለምን እንደተነገረም መረዳት ያስፈልጋል። ብዙ ጊዜ ጥያቄው ይሄ ጥያቄ አሁን የተነሳ ጥያቄ አይደለም። ብዙ ጊዜ ይጠየቃል፣ ብዙ ጊዜ መልስ ይሰጥበታል። ጠያቂዎች አሁን አይደለም የተነሱት፣ መላሾችም አሁን አይደለም የተነሱት። አዲስ መልስ አናመጣለትም ለዚህ አዲስ ጥያቄ ስላልሆነ ማለት ነው። አባቶቻችን ሲመልሱት የነበረውን መልስ ነው የምንሰጠው። በሐዲስ ኪዳን የተነሳው ጥያቄ ኢየሱስ ክርስቶስ በመዋዕለ ሥጋዌው በምድር ላይ እየተመላለሰ እያለም ጥያቄው ተነስተዋል። ብዙዎቹ ጥያቄ ሲያነሱ የነበረው የእግዚአብሔር ልጅ መሆኑን አምላክ መሆኑን መረዳት አቅቷቸው ነው። የጥያቄው መነሻ ስንመለከት ላኪና ተላኪ አምላክና ነቢይ አያሳይም ወይ? ከድንግል ማርያም ተወለደ ያላችሁት የሁሉ አምላክ ነው እንዴት ሊባል ይችላል? የላከኝ ካለ ላኪ አለ ተላኪ አለ ማለት ነው ጥያቄው። ነገር ግን እንግዲህ ዘመነ ልደትም እንደመሆኑ መጠን የኢየሱስ ክርስቶስ አምላክነት ለመረዳት መጽሐፍ ቅዱስን ከመነሻ እስከ መድረሻ መመልከት ያስፈልጋል ብለናልና እግዚአብሔር ተብሎ ነው የተገለጠው። እግዚአብሔር የአብ የወልድ የመንፈስ ቅዱስ ስም ስለሆነ ማለት ነው። የባህሪ አንድነታቸውን ለመረዳት የሚያስችለን ምስጢረ ሥላሴ የሚል የቤተ ክርስቲያኒቱ አስተምህሮ አለ። አብ ወልድ መንፈስ ቅዱስ ብለን የሶስቱን ስም ስናነሳ አብ በወልድ፣ ወልድ በአብ፣ መንፈስ ቅዱስ በአብ በወልድ እንዳለ ህልዋን እንደሆኑ መረዳት ያስፈልጋል። ከዚህ ጋር ተያይዞ ቅዱስ ጳውሎስ ኤፌሶን 2:10 ላይ መልካሙን ስራ ለማድረግ ሁላችንም በኢየሱስ ክርስቶስ ተፈጠርን ይላል። እንግዲህ ኢየሱስ ክርስቶስ አምላክ መሆኑን ነው እየገለጸልን ያለው። ቃል በቃል ተፈጠርን ካለ ፈጣሪ ነው ነው። በቆላስይስ ምዕራፍ 1 ቁጥር 15 ላይ ደግሞ የሚታዩትና የማይታዩት የተፈጠሩት በእርሱ ነው ይላል። ስለዚህ ፈጣሪነቱን የምንረዳው መለኪያው ይሄ ነው ማለት ነው። መጽሐፍ ቅዱስ ነው መለኪያው። ጥያቄው መጽሐፍ ቅዱሳዊ ስለሆነ ከመጽሐፍ ቅዱስ ለተነሳ ጥያቄ ከመጽሐፍ ቅዱስ ጥቅስ አንስቶ መልስ መመለስ ተገቢ ስለሆነ ማለት ነው። በብሉይ ኪዳን ስለ ኢየሱስ ክርስቶስ መወለድ በብዙ ጊዜ ትንቢት ተነግሯል። የሚወለድበት ቦታ ራሱ የት እንደሆነ፣ ከማን እንደሚወለድ፣ የሚወለደው አምላክ ማን እንደሆነ በግልጽ ተቀምጠዋል። በተለይ በትንቢተ ሚክያስ ምዕራፍ 5 ላይ ከቁጥር 1 ጀምሮ ሕዝቤ እስራኤልን የሚጠብቅ ንጉሥ ካንቺ ይወለዳልና አንቺ ቤተልሔም የኤፍራታ ምድር እስራኤላውያን ነገስታት ከነገሱባቸው ቦታዎች አታንሽም ብትበልጭ እንጂ ብሎ ትንቢት ተናግሮላታል። ነቢዩ በቤተልሔም ሲያልፍ ጓያ በቅሎባት ጥሻ ሆና ምድረ በዳ ሆና አይቷት ነበረ ቤተልሔም። ነገር ግን ነቢያት የሚመለከቱት በፊት ለፊት የሚመጣውን ይመለከታሉና የኢየሱስ ክርስቶስን መወለድ በዛ የሚቀርበውን ምስጋና፣ የመላእክት መገለጥ፣ የሚበራው ብርሃን ስለሚመለከቱ ንጉሥ ይወለዳል አለ። ንጉሥ ብቻ ሳይሆን ሕዝቡን የሚጠብቅ አለ። እንግዲህ ጠባቂ አምላክ ነው አደለ? ቅዱስ ዳዊት በመዝሙሩ 22 ከቁጥር 1 ጀምሮ እግዚአብሔር እረኛዬ ነው አላለ? እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። ስለዚህ ሕዝቤን የሚጠብቃቸው ካንቺ ይወለዳል አለ ሚክያስ። ራሱ መድኃኔ ዓለም ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል ምዕራፍ 10 ላይ ስንመለከት መልካም እረኛ እኔ ነኝ ይላል። በተለይ ቁጥር 30 ላይ ጀምሮ ስንመለከት በጎቼን እጠብቃለሁ ድምፄንም ይሰማሉ ከእጄ ማንም አይነጥቃቸውም ካለ በኋላ እኔና አብ አንድ ነን ይላል። ቃል በቃል አንድ ነን ማለቱ እንግዲህ እኔ በአብ አለሁ አብ በእኔ ያለ ነው። ወደ በኋላ የምናነሳው ጥቅስም ስላለ እኔና አብ አንድ ነን ብሎ የተናገረው እስራኤልን የሚጠብቅ ከቤተልሔም ይወለዳል የተባለው መድህን ነው፣ ሚኪያስ የተናገረለት ማለት ነው። ትንቢተ ኢሳይያስ ላይ ስንመለከት ደግሞ ሚኪያስ በቤተልሔም ይወለዳል ብሎ ነው የተናገረው። የሚወለደው ማን እንደሆነ ከማን እንደሚወለድ ደግሞ ትንቢተ ኢሳይያስ ላይ ተቀምጠዋል። ምዕራፍ 7 ቁጥር 14 ላይ ስንመለከት እግዚአብሔር ራሱ ምልክት ይሰጣችኋል፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች አለ። ምልክቱ ድንግል በድንግልና መጽነሷ ነው፣ በድንግልና መውለዷ ነው። በብሉይ መጻሕፍት ስንመለከት ፍጥረት ከተፈጠረ ጀምሮ በድንግልና ጸንሳ በድንግልና የወለደች ሴት ልጅ የለችም። በድንግልና ተጸንሶ በድንግልና የተወለደ ነቢይ የለም። በድንግልና ተጸንሶ በድንግልና የተወለደ ሐዋርያ የለም። አምላክ እርሱ ብቻ ነው ይህንን ስራ የሰራው፣ በድንግልና ተጸንሶ በድንግልና የተወለደው። ታዲያ በድንግልና ተጸንሶ በድንግልና ይወለዳል ብቻ አይደለም ያለው። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ጀምሮ ደግሞ ስንመለከት ኖ ሕፃን ተወልዶልናል ወልድም ተሰጥቶናል አለና አለቅነትም በጫንቃው ላይ ነው አለ። እርሱ የሰላም አለቃ የዘላለም አምላክ ነው ይለዋል። ይሄ በድንግልና የሚጸነሰው በድንግልና የሚወለደው የሚሰጠን ልጅ አለቃ ነው፣ የሰላም አለቃ ለዛውም አለቅነትም በጫንቃው ላይ ነው፣ ማንም የሚሰጠው አይደለም ነው። የባህሪ አለቅነትና የባህሪ አምላክነት እንጂ ከተወለደ በኋላ የሚሰጠው እንዳልሆነ የሚያስገነዝብም ቃል ነው። ስለዚህ ቃል በቃል ምንድነው ያለው ነብዩ? የዘላለም አምላክ ነው ብሎ አስቀመጠ። ስለዚህ መለኪያው ይሄ ነው ማለት ነው። ወደ ሐዲስ ኪዳን ደግሞ ስንመለከት ይሄ ትንቢት ነው፣ በትንቢት የተነገረው። በሐዲስ ኪዳን ደግሞ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ መልአኩ ይህ የተነገረው ትንቢት የተቆጠረው ሱባኤ ከተፈጸመ በኋላ መልአኩ ከሰማይ ወርዶ እናታችን ድንግል ማርያምን ሐርና ወርቅ ስታስማማ በቤተልሔም በቤተ መቅደስ እያለች ቡርክት ነሽ፣ ከሴቶች መካከል አንቺ የተባረክሽ ነሽ ብሎ የሰላምታ ድምፅ ካሰማት በኋላ እናታችን ቅድስት ድንግል ማርያም ይሄ እንዴት ያለ ሰላምታ ነው ብላ መልስ ሰጥተዋለች ለሱ። እሱ ደግሞ ትጸንሻለሽ፣ ትወልጃለሽ፣ ካንቺ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው ብሎ ነግሯታል። ይሄ እንዴት ይሆናል ብላ እናታችን ቅድስት ድንግል ማርያም ተከራክረዋለች መልአኩን። ምክንያቱም ድንግል ማርያም በድንግልና ለመኖር ነው ህልሟ፣ ሐሳቧ፣ በህሊናዋ ምንም አይነት እንከን የለም በድንግል ማርያም ህሊና ውስጥ ማለት ነው። ስለዚህ ይህንን ጥያቄ ጠየቀችው። የጠየቀችው ደግሞ በምሳሌ አድርጋ ነው የጠየቀችው። መሬት ያለ ዘር እንዴት ፍሬ ልታፈራ ትችላለች? ሴት ልጅ ደግሞ ያለ ወንድ እንዴት ጸንሳ መውለድ ትችላለች? ብላ ጠይቀዋለች። ይህንን ቅዱስ ያሬድ ነው የሚያመጣውና መልአኩ ደግሞ ለእግዚአብሔር የሚሳነው ነገር የለም፣ የሌለውን እንዳለ ከድንግል ተጸንሶ ከድንግል መወለድ የሚችለው እሱ ነው ብሎ ሲላት እንደ ቃል ይደረግልኝ ብላ አለችው። አካላዊ ቃል ቃልዋን ምክንያት አድርጎ ከሶስቱ ቅዱስ አንዱ ቅዱስ ከአብ ቅድመ ዓለም ያለ እናት የተወለደው ድህረ ዓለም ደግሞ ከድንግል ማርያም ያለ አባት ለመወለድ ቃልዋን ምክንያት አድርጎ በማህፀን ተቀርጿል፣ በማህፀን ተጸንሷል። እንግዲህ ይህን ደግሞ ቃል በቃል ቅዱስ ዮሐንስ ወንጌላዊ ምዕራፍ 1 ከቁጥር 1 ጀምሮ ስንመለከት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ አለ። እንግዲህ ተጸነሰ የተባለው ገብርኤል ያበሰረው ወይም ይጸነሳል ይወለዳል ብሎ ገብርኤል የተናገረለት በመጀመሪያ የነበረ ቃል ነው። መጀመሪያ በሌለው መጀመሪያ ማለት ነው። በኦሪት ዘፍጥረት በመጀመሪያ ብለን ያነሳነው መጀመሪያ ለፍጥረት መጀመሪያ አለው፣ ለእግዚአብሔር ግን መጀመሪያ የለውም። ስለዚህ በመጀመሪያ የነበረው ቃል በእግዚአብሔርም ዘንድ የነበረው ቃል በእግዚአብሔር ዘንድ ነበረ ስላችሁ ተጠግቶ ሎሌ ከጌታው ጋር፣ ወታደር ከንጉሱ ጋር ተጠግቶ እንደሚኖረው አኗኗር ሳይሆን ራሱ ያ ቃል እግዚአብሔር ነበረ፣ ሁሉም በእርሱ ሆነ፣ ያለ እርሱ አንዳችም የሆነ የለም ብሎ አስቀመጠ። ያ በመጀመሪያ የነበረው ቃል፣ በእግዚአብሔር ዘንድ የነበረው ቃል እግዚአብሔር ነው ያልነው ቃል ስጋ እንደለበሰ ደግሞ ቁጥር 14 ላይ እግዚአብሔር ነው ያለው ቃል፣ በእግዚአብሔር ዘንድ ነበረ ያለው ቃል፣ በመጀመሪያ ነበረው ያለው ቃል ስጋ ሆነ፣ ስጋ ለበሰ። ከድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው መሆኑን የሚያስገነዝብ ኃይለ ቃል ነው። እንግዲህ ስጋዋን ነስቶ በማኅፀኗ 9 ወር ከ5 ቀን ተቀምጦ በቤተልሔም ግርግም በተነገረለት ትንቢት መሰረት ሲወለድ በቤተልሔም የተከሰተው ደግሞ በሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ መመልከት ይቻላል። እናታችን ቅድስት ድንግል ማርያም ከዮሴፍ ጋር ለመቆጠር ወደ ቤተልሔም በሄደች ጊዜ ማረፊያ አጥተው የመውለጃዋ ሰዓት ደርሶ ነበረ። በከብቶች ግርግም ነው ያስተኛችው። በከብቶች ግርግም ሲተኛ ብርድ ነው፣ ደግሞም የከብቶች በረት ነው። በዛን ጊዜ የምታለብሰው ስታጣ የበለስ ቅጠል ቆርጣ አለበሰችው ይላል ወንጌላዊ ሲናገር። በዚህ ጊዜ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው ከጽርሐ አርያም ወደ ከብቶች ግርግም ወርዶ በሕፃንነት ጸባይ የታየው? ለምንድን ነው በዚህ መንገድ የተራቆቱትን የሚያለብስ ሆኖ ሳለ ለምንድን ነው የሚለብሰውን ያጣ ቢሉ፣ አዳም አባታችን የብርሃን ልብሱ ተገፎ የበለስ ቅጠል ቆርጦ ለብሶ ነበርና ያንን ካሳ ለመመለስ የበለስ ቅጠል ለበሰለት ይላሉ ሊቃውንቱ። ይህንን ተከትሎ እንግዲህ ንጉሳቸው አምላካቸው ባለበት ቅዱሳን መላእክት አይለዩም። ንጉስ ባለበት ሰራዊት ይኖራል። አምላክ ባለበት ደግሞ መላእክት ይኖራሉ። ቅዱሳን መላእክት ከሰማይ ወርደው ቤተልሔምን ከበቧት። ቤተልሔም በብርሃን ተከበበች። በዛን ጊዜ መንጋቸውን ይጠብቁ የነበሩ እረኞች ሌሊቱ ብርሃን ሆኖ ሲመለከቱ ደንግጠው ነበረ። መልአኩ አትፍሩ፣ እነሆ ለዓለሙ ሁሉ የምስራች የሚሆን ታላቅ የምስራች፣ የዓለም ሁሉ መድኃኒት የሚሆን ታላቅ የምስራች እነግራችኋለሁ። በዳዊት ከተማ መድኃኒት ተወልዶላችኋል፣ እነሆም በግርግም ተኝተዋል ብሎ መልአኩ ነገራቸው። ይህንን የመልአኩን ድምፅ ሰምተው የተነገረው እውነት ነው፣ የበራው ብርሃን ምንድን ነው ብለው ለመረዳት ወደ ቤተልሔም ሄዱ። ወደ ቤተልሔም ሲሄዱ ከእናቱ እቅፍ ሆኖ በግዕዘ ሕፃናት እያለቀሰ አገኙት። ሄደውም ሰገዱለት ነው የሚለው። የማቴዎስ ወንጌል ምዕራፍ 2 ላይ ስንመለከት ደግሞ ሰብአ ሰገል ከሩቅ ምስራቅ መጥተው እነሆ ኮከቡን አይተን ልንሰግድለት መጥተናልና የተወለደው ንጉሥ ወዴት ነው እያሉ ሲጠይቁ እንደመጡ ነው የምንመለከተው። እንግዲህ ሕፃን ሆኖ ንጉሥ የሚባል ከኢየሱስ ክርስቶስ በስተቀር የለም። አምላክ ነው የተወለደው፣ ንጉሥ ነው የተወለደው። ስም ማዕከላዊ ገልጦላቸው ግን የተወለደው ንጉሥ ነው፣ ንጉሥ የት ነው ብለው ጠይቀው ከዛ ካገኙ በኋላ ሀተታው ብዙ ስለሆነ ታሪኩ ሰፊ ስለሆነ ቀጥታ ኮከቡ እየመራ ቤተልሔም ካደረሳቸው በኋላ ከተጠቆሙ በኋላ ኮከቡ ከቤተልሔም ሊንቀሳቀስ አልቻለም፣ ቆመ። እዚህ ቦታ ነው ያለው ብሎ እንደ ጠቋሚ ሰው ጠቁሞ ሲያሳያቸው ወርቅን፣ ከርቤን፣ ዕጣንን አምጥተው ነገስታት ናቸው፣ ግን እሱ ሕፃን ነው። ሕፃን ቢሆንም አምላክ ነው፣ አምላክና ሰው ነውና በዚህ መንገድ ተንበርክከው ሲሰግዱለት ነው የምንመለከተው። ይህን የሚያሳየን ምንድነው ካልን አምላክነቱ ነው የሚገልጥልን፣ አምላክ መሆኑ ነው የምንረዳው። በመጽሐፍ ቅዱሳችንም ስንመለከት በሕፃንነቱ ግብር የተገበረለት የለም፣ ነገስታት የሰገዱለት የለም ከኢየሱስ ክርስቶስ በስተቀረ ማለት ነው። እሱ ግን በድንግል ማርያም እቅፍ እያለ እጅ መንሻ አመጡለት፣ ወርቅ አመጡለት፣ ንጉሥ ስለሆነ ለንግስናው ከርቤ አመጡለት። በኋላ ላይ ሐሞት ከርቤ እንደሚጠጣ ተገልጾላቸው ዕጣን አመጡለት፣ ካህን ስለሆነ ለክህነቱ ዕጣን አመጡለት። በዚህ መንገድ መጥተው እንደሰገዱለት እንመለከታለን።
ቤተክርስቲያን ስታስተምር ከድንግል ማርያም የተወለደውን ወልድ ብላ ነው በስም ተለይቶ አብ ወልድ መንፈስ ቅዱስ በስም ሶስትነት እያለች ነው የምታስተምረውና አሁን ጠያቂያችንም ላይ ጥያቄ የፈጠረው ነገር ይሄ ነው። በስም ወልድ ከድንግል ማርያም የተወለደው ወልድ ነው የሚባለው እና እንዴት ነው አምላክ የሚሆነው? አምላክ የሚባለው ደግሞ ሌላ አካል ነው ብሎ ነው የሚያስበውና እሱን የስም ሶስትነት የሚለው ምናልባት እዛ ጋር ዝርዝር ማብራሪያ ቢሰጠው።
መልካም። ይህንን ለመረዳት ምስጢረ ሥላሴ መረዳት ነው የሚቀድመው። በቤተ ክርስቲያናችን አስተምህሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሕፃናት ልጆቻቸውን ከ7 ዓመት ጀምሮ ምስጢረ ሥላሴን ያስተምሯቸዋል። ማን ፈጠረ ሥላሴ፣ ሥላሴ ስንት ናቸው? አንድም ሶስትም ናቸው የሚል አስተምህሮ ይሰጣል። በምን አንድ ይሆናሉ? በገዢነት፣ በአምላክነት፣ በስልጣን፣ በባህሪ አንድ ናቸው። በምን ሶስት ይሆናሉ? በስም፣ በግብር፣ በአካል ሶስት ይሆናሉ። በስም ሲሉ ምን ማለት ነው? አብ፣ ወልድ፣ መንፈስ ቅዱስ። ይሄ ስም ሶስትነታቸው ነው። አይቀላቀልም። የአብ ስም ለወልድ አይሰጥም። የወልድ ስም ለመንፈስ ቅዱስ አይሰጥም፣ ለአብም አይሰጥም። የመንፈስ ቅዱስ ስምም እንደዛው የየራሳቸው የስም ሶስትነት አላቸው። የአካል ሶስትነታቸው ደግሞ ለአብ ፍጹም አካል አለው፣ ፍጹም ገጽ አለው፣ ፍጹም መልክ አለው። ለወልድም ፍጹም አካል አለው፣ ፍጹም መልክ አለው፣ ፍጹም ገጽ አለው። ለመንፈስ ቅዱስም ፍጹም አካል አለው፣ ፍጹም ገጽ አለው፣ ፍጹም መልክ አለው። ይህንን ሶስትነት ከአንድነቱ ጋር መቀላቀል የለብንም። የግብር ሶስትነታቸው ደግሞ አብ መቼም ቢሆን ወላዲ ነው፣ ወላዲ እንደተባለ ይኖራል። ወልድ ደግሞ መቼም ቢሆን ተወላዲ ነው፣ ተወላዲ እንደተባለ ይኖራል። አብ ወደ አባት ወደ መሆን አያድግም፣ ልጅ ነው። መንፈስ ቅዱስም ሰራጺ ነው፣ ሕይወት ነው፣ ሰራጺ እንደተባለ ይኖራል። ምን ለማለት ነው? አባት ወደ መሆን አያድግም ማለት ወደ አብ አባትነት ወልድ አያድግም፣ አይወጣም። ወደ ወልድ ተወላዲነት ደግሞ መንፈስ ቅዱስ ማነው አብ አይመጣም፣ መንፈስ ቅዱስም አይመጣም። የየራሳቸው የሶስትነት መለያ ያላቸው እንደገና ደግሞ በአንድነት የሚገናዘቡበት ደግሞ አላቸው። አስቀድሞ ይህንን መረዳት ያስፈልጋል። ስለዚህ አብ ስንል ወላዲ ነው፣ አስራጺ ነው። ወልድ ስንል ተወላዲ ነው። ከማን ተወለደ? ከአብ ተወለደ። መንፈስ ቅዱስ ስንል ደግሞ ሰራጺ ነው። ከማን ሰረጸ? ከማን ወጣ? ከአብ ነው። ይህንን ይዘን ነው እንግዲህ በቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ያለው በመጀመሪያ ቃል ነበረ ያልነው። ወልድ ማለት ቃል ነው። አብ ማለት ደግሞ ልብ ነው። መንፈስ ቅዱስ ማለት ደግሞ ሕይወት ነው፣ ወይም እስትንፋስ የምንለው ሕይወት ነው። በነፍሳችን ይመሰላል። ለነፍሳችን ልብ አላት፣ ቃል አላት፣ እስትንፋስ አላት። በልባችን አብ ይመሰላል፣ በቃላችን ወልድ ይመሰላል፣ በእስትንፋሳችን ደግሞ መንፈስ ቅዱስ ይመሰላል። እነዚህ ሶስቱ ተገናዝበው አንዲትን ነፍስ በሕይወት እንድትኖር ያደርጓታል። ያለ ልብ ነፍስ ልትኖር አትችልም። ያለ ቃልም ነፍስ ልትኖር አትችልም። ያለ እስትንፋስም ነፍስ ልትኖር አትችልም። ነገር ግን ቃልም እስትንፋስም የሚወጡት ከልብ ነው የሚወጡት። አብ ወላዲ ነው ሲባል ከወልድ አይቀድምም። ወልድም ተወላዲ ነው ሲባል ከአብ አያንስም። መንፈስ ቅዱስም ሰራጺ ነው ሲባል ከአብም ከወልድም አያንስም። ለዚህም ሊቁ አባ ሕርያቆስ አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አብ ከወልድ አይበልጥም፣ ወልድም ከመንፈስ ቅዱስ አያንስም፣ መንፈስ ቅዱስም ከአብና ከወልድ አያንስም፣ ትክክል ነው ብሎ በጎላ በተረዳ መንገድ አስቀምጦልናል። ይህንን የምስጢረ ሥላሴን አንድነትና ሶስትነትን ከተረዳን በኋላ የወልድን የባህሪ አንድነት ከአብና ከመንፈስ ቅዱስ ጋር ካወቅን በኋላ ወልድ ደግሞ የብቻው የሆነ ስም አለው፣ የብቻው የሆነ አካል አለው፣ የማይቀላቀል ማለት ነው። ስለዚህ ወልድ ተወለደ ስንል በተለየ አካሉ በተወላዲነት ግብሩ ነው ተወለደ የምንለው። ተወለደ ስንል ከሰማይ ወረደ ከድንግል ተወለደ ስንል ከአብ ለመወለዱ እጹብ ድንቅ ነው። አብ ወላዲ ሲባል ወልድን አይቀድመውም ማለት እጹብ ድንቅ ነው። እንዴት ነው ሊባል አይችልም፣ አይመረመርም። ማንም መርምሮ አይደርስም። ከድንግል ማርያም እኮ በድንግልና ተጸነሰ በድንግልና ተወለደ ስንል ግብረ እግዚአብሔር ነው፣ የእግዚአብሔር ስራ ነው። እንዴት ሊሆን ይችላል? በሰዋዊ እሳቤ በስነ ፍጥረት ሕግ እኮ አይፈቀድም፣ አይቻልምም ማለት ነው። ነገር ግን ለእግዚአብሔር የሚሳነው ነገር ስለሌለ ራሱ አምላክ ስጋ ለብሶ ራሱ አምላክ ከድንግል ተወልዶ ልጆቹን ሊያድን ስለፈለገ በዚህ መንገድ መጣ። ስለዚህ ወልድ ከድንግል ተወለደ ስንል በተለየ አካሉ በተወላዲነት ግብሩ ቅድመ ዓለም ከአብ ያለ እናት ተወልደዋል። ድህረ ዓለም ደግሞ በመጀመሪያ የነበረው ቃል እግዚአብሔር ነው ያልነው ቃል ከድንግል ማርያም ስጋ ነሳ ነው እያልን ያለ ነው። እንግዲህ በድንግልና ተጸንሶ በድንግልና እንዴት መወለድ ይችላል? አምላክ ባይሆን አይቻልም። መጻሕፍትም አይፈቅዱም፣ አይናገሩም። በዚህ መንገድ አብራርተው ጠቅሰው ያስረዱበት መንገድ የለም ከወልድ በስተቀር በዚህ መንገድ የተወለደ ስለሌለ ማለት ነው። ይህንን ለመረዳት ይህንን ለመገንዘብ ሂደቶቹን ነው ደግሞ የምንመለከታቸው። ወልድ አምላክ ስለመሆኑ በግልጽ በመጽሐፍ ቅዱስ ተገልጿል፣ ተቀምጠዋል።
እሱም ራሱ ከአብ ጋር አንድ እንደሆነ በዮሐንስ ወንጌል ምዕራፍ 1 ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሎ ተናግረዋል፣ አስቀምጦልናል። እንግዲህ ከተወለደ በኋላ በ30 ዘመኑ በዮርዳኖስ ሲጠመቅ የማቴዎስ ወንጌል ምዕራፍ 3 ላይ የምናገኘው አብ በደመና ሆኖ ይህ የምወደው ልጄ ነው እርሱን ስሙት ብሎ ድምፁን ሲያሰማ ቅድመ ዓለም ያለ እናት የወለደው ልጁ መሆኑን ሲያስረዳን፣ መንፈስ ቅዱስ ደግሞ በርግብ አምሳል ሲገለጥ፣ ወልድ በተለየ አካሉ ደግሞ ስጋ ለብሶ በዮርዳኖስ ሲቆም የሥላሴ አንድነትና ሶስትነት ሲገለጥ እንመለከታለን። ጠያቂያችን የጠየቀው ጥያቄ ኢየሱስ ክርስቶስ በምኩራብ ሆኖ በፋሲካ ወራት ያስተማረው ትምህርት ነው። ይሄ ከማን ነው የተማረው? ማን ነው ያስተማረው ብለው ጠየቁ። አይሁድ ማለት ነው። ያስተማረው የለም፣ መምህራኑ እኛ ነን፣ ከኛ እግር ስር ቁጭ ብሎ አልተማረ። ያስተማረው ሳይኖር እንዴት መጽሐፍት ሊያውቅ ይችላል ብለው ጠየቁ። ትምህርቴ ከአብ ዘንድ ናት ከእኔ አይደለችም አለ። ይሄ ማለቱ ምን ማለቱ ነው ስንል የባህሪ አንድነታቸውን ነው። የአብም የመንፈስ ቅዱስም ቃላቸው ማን ነው? ወልድ ነው። የወልድም የመንፈስ ቅዱስም ልባቸው ማን ነው? አብ ነው። የወልድም የአብም ሕይወታቸው ማን ነው? መንፈስ ቅዱስ ነው። ይህንን ስንረዳ እኔ የምናገረው ንግግር፣ እኔ የማስተምረው ትምህርት ከአብም ከመንፈስ ቅዱስም አንድ ነው። የብቻዬ ትምህርት አይደለም፣ የአብም የእኔም ነው። እኔን ሊያስተምር የሚችል መምህር የለም፣ እኔ ራሴ መምህር ነኝ፣ አምላክ ነኝ የሚል አንድምታም ጭምር ያለው ክፍለ ምንባብና ጥቅስ ነው። በመጽሐፍ ቅዱስ ያለውን የኢየሱስ ክርስቶስን አስተምህሮ ለመረዳት አምላክነቱን አስቀድሞ ማወቅ ያስፈልጋል። ኢየሱስ ክርስቶስ ስጋ ብቻ አይደለም፣ አምላክም ጭምር ነው። በስጋ መደብ የተናገራቸውን ንግግሮች ይዘን አንድ ጥቅስ ብቻ ይዘን የምንሄድ ከሆነ አምላክነቱን ልንረዳ አንችልም። ኢየሱስ ክርስቶስ እኮ ትምህርቴ ከኔ አይደለም ብሎ ብቻ አይደለም የተናገረው፣ እኔና አብ አንድ ነንም ብሎ ተናግረዋል። ሐዋርያት ደግሞ በዮሐንስ ወንጌል ምዕራፍ 10 ላይ ምዕራፍ 14 ላይ በተለይ ቅዱስ ፊልጶስ ወደ ሰማይ አርጋለሁ እሄዳለሁ፣ ልባችሁ አይታወክ አትደንግጡ ብሎ ሲላቸው፣ አይ እንደዚህ ካልክማ እንግዲያውስ አብን አሳየንና ይብቃን አሉ። ስለ አብ ሲያስተምራቸው ሲነግራቸው ነበረ። ነገር ግን አልተረዱትም። አብና ወልድ አንድ መሆናቸውን ሐዋርያት ራሱ አይደለም ጠያቂያችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውጭ ያሉት አይደለም፣ ኢየሱስ ክርስቶስ እግር ስር ቁጭ ብለው ከዋለበት እየዋሉ ካደረበት እያደሩ የነበሩ ሐዋርያትም ወደ መረዳት ደረጃ አላደጉም ነበረ፣ መንፈስ ቅዱስ እስኪወርድላቸው ድረስ ማለት ነው። አብን አሳየን ይበቃናል ማለት ስትነግረን ነበረ። ግን ልክ አንተን እንዳየነው አንተን እንዳየንህ በአካል እንደዳሰስን ከአንተ ጋር አብረን እንደበላን አብንም አሳየንና ይብቃን አሉ። ኢየሱስ ክርስቶስ የመለሰው መልስ ምንድን ነው? እስካሁን ድረስ ከእናንተ ጋር አብሬ ስኖር ወልድን አሳዩን አላለም ቅዱስ ፊልጶስ፣ አብን ነው ያለው። እስካሁን ድረስ ከእናንተ ጋር አብሬ ስኖር እንዴት አታውቀኝም አለ። ከዛ ቀጥሎ እኔ በአብ እንዳለሁ አብም በማን እንዳለ በእኔ እንዳለ እንዴት አታውቅም? እኔን ያየ ማንን አየ ማለቱ ነው? አብን አየ። አብን ያየ እኔን አየ። ስለዚህ አብን ያየነው በወልድ በኩል ነው። አብን የተረዳነው በወልድ በኩል ነው። ይህንንም አብሮ ማየት፣ ይህንንም አብሮ ማንበብ፣ ይህንንም አብሮ መረዳት ተገቢ ነው። ጥሬ ንባብ ብቻ ተመልክተን የባሕርይ አምላክ አይደለም፣ ተላኪ እንጂ ላኪ አይደለም፣ ማን ነው ላኪ አይደለም፣ እሱ ፍጡር እንጂ ፈጣሪ አይደለም የምንል ከሆነ የጠቀስናቸው ጥቅሶች በሙሉ አልተረዳናቸውም፣ ልንረዳቸውም ፈቃደኞች አልሆንም ማለት ነው። በስጋ ዓይን ብቻ ሳይሆን በመንፈስ ዓይን ማየት፣ ጥሬ ንባቡን ብቻ ሳይሆን ምስጢሩንም ለምን እንደተነገረ። እንግዲህ የኢየሱስ ክርስቶስ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ይኖራችኋል ሲል እንዴ እፎ ይክል ሀበነ ስጋሁ፣ እንዴት ስጋውን ሊሰጠን ይችላል? የእሱ ስጋ ለእልፍ አእላፋት እስራኤል ተቆራርሶ እንዴት ሊበቃ ይችላል አሉ። የሚያድነው መንፈስ ነው ስጋ አይደለም ብሎ አላቸው። ስለ መንፈሳዊ ነገር ነው የሚነግራቸው። እሱ የዘላለም አባት፣ የዘላለም ሕይወት፣ የዘላለም ብርሃን እንደሆነ እኔ ትንሣኤና ሕይወት ነኝ ብሎ በጎላ በተረዳ በተረጋገጠ መንገድ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይም አስቀምጦልን እናነባለን። ከዚህ በተጨማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸው ደቀ መዛሙርት ደግሞ ቃል በቃል አምላክ መሆኑን ሲናገሩ ሲያስረዱ እንመለከታለን። በተለይ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ብሎ ነው የሚጠቅሰው ቅዱስ ጴጥሮስ። አምላካችን ነው ይላል።
ስለዚህ አምላክ ባይሆን አምላካችን ነው ሊል አይችልም ማለት ነው። አምላክነቱን ከተረዳ በኋላ፣ መንፈስ ቅዱስ ከወረደለት በኋላ፣ በመንፈስ ቅዱስ ሰማያዊ አምላክነቱን አባትነቱን ከተረዳ በኋላ የካደውን አምላኩን እንግዲህ አላውቀውም ብሎ አልነበረም ቅዱስ ጴጥሮስ። አሁን ግን አምላካችን መድኃኒታችን ኢየሱስ ክርስቶስ ብሎ ሲናገር እንመለከታለን። በአንደኛ ዮሐንስ ምዕራፍ 5 ቁጥር 2 ቁጥር 20 ላይ ደግሞ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ማንን? ኢየሱስ ክርስቶስን ማለት ነው። ቅዱስ ጳውሎስ ደግሞ ወደ ቲቶ በጻፈው መልእክቱ ምዕራፍ 2 ቁጥር 11 ላይ የአምላካችንና የመድኃኒታችን ክብር መገለጥ እየጠበቅን ይላል። በዚህ በሮሜ መልእክቱ ምዕራፍ 9 ቁጥር 5 ላይ ክርስቶስ በስጋ እንደመጣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ይህንን ወዴት እንፋቀው? ወዴት እንወሰደው? ወዴትም እንወስደው አንችልም። ይህንን ለመረዳት በግልጽ ለመረዳት ሃይማኖተ አበው የተባለው የቤተክርስቲያናችን ትምህርት ላይ የተቀመጠው በተለይ ሊቁ ሄሬኔዎስ የተባለ የቤተክርስቲያናችን አባት እንዴት ኢየሱስ ክርስቶስን እንዴት መረዳት እንዳለብን ቃል በቃል ሲያስቀምጥልን በቤተልሔም ተወለደ፣ በጨርቅ ተጠቀለለ፣ በበረት ተጣለ፣ ከብት ጠባቆች አዩት፣ መላእክትም አመሰገኑት አለና ሰብአ ሰገልም ሰገዱለት አለ። መላእክት ያመሰገኑት ሰብአ ሰገል የሰገዱለት እርሱ አምላክ መሆኑን ሲያስረዳን፣ ከዛ ደግሞ ኢየሱስ ክርስቶስን ልንረዳው በምንችለው መንገድ አቅርቦ አምላክነቱንና ሰውነቱን በተለይ አምላክም ሰውም ስጋም መለኮትም ጭምር እንደሆነ እንዴት መረዳት እንዳለብን ቅዱስ ሄሬኔዎስ እንደዚህ ይላል። መጻሕፍት ክርስቶስ ሰው እንደሆነ ይነግሩናል አለ። አምላክ እንደሆነም ይነግሩናል አለ። እንግዲህ ትምህርቴ ከኔ አይደለችም ብቻ አይደለም ያለው። አባቴ ሆይ ይህች ጽዋ ከኔ ትለፍም ብለዋል እኮ። ሲራብም አይተናል እኮ። አምላክ ይራባል እንዴ? ሲጠማም አይተናል እኮ። አምላክ ይጠማል እንዴ? ሲጸልይ አይተናል እኮ። አምላክ ይጸልያል እንዴ? ወደ ማን ነው የሚጸልየው? አምላክ ነው። ስለዚህ ስለ ሰውነቱ የተነገሩ አሉ፣ ስለ አምላክነቱ የተነገሩ ደግሞ አሉ። በሰውነቱ መደብነት የተቀመጡ ጥቅሶችን አምላክ ሆኖ ደግሞ በአምላክነቱ ደግሞ አምላክ እንደሆነ ደግሞ የምንረዳባቸውን ጥቅሶች መረዳት አለብን ይላል። ስለዚህ መጻሕፍት ክርስቶስ ሰው እንደሆነ ብቻ አይደለም የሚነግሩን፣ አምላክ እንደሆነ ጭምር ነው የሚነግሩን አለና በከመ ያየድኡነ ከመ ውእቱ ሥጋ፣ ስጋ እንደሆነ ይነግሩናል አለ። ከማሁ ያየድኡነ ከመ ውእቱ መንፈስ ወውእቱ ቃለ እግዚአብሔር፣ እሱ የእግዚአብሔር ቃል እንደሆነ እሱም እግዚአብሔር እንደሆነ ይነግሩናል፣ ያስረዱናል አለ። ይቀጥላል። ከድንግል ማርያም እንደተወለደ መጻሕፍት ይነግሩናል አለ። ከአብ እንደተወለደ ደግሞ መጻሕፍት ይነግሩናል፣ ያስረዱናል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 26 ጀምሮ ደግሞ ስንመለከት ከዚህ በፊት ለቀደሙ እንደዚህ ተብለዋል፣ አታመንዝር፣ አትግደል፣ የሚገድል ሁሉ ዓይኑ ይውጣ ተብሎ ተጽፏል። እኔ ግን እላችኋለሁ ሴትን በፍትወት ያያት አመነዘረ። እኔ ግን እላችኋለሁ በወንድሙ ላይ ጨርቃም ያለ እርሱ ይፈረድበታል። አስቀድሞ አትማሉ፣ በሐሰት አትማሉ ተብለዋል። እኔ ግን እላችኋለሁ ከቶ አትማሉ ብሎ ሲናገር እንመለከታለን። ይህን የምንመለከተው ለምንድን ነው ካልን እኔ እላችኋለሁ ብሎ ያለ ያስተማረ ነቢይ የለም አምላክ መሆኑን። ስለዚህ አምላክ፣ ፈጣሪ፣ የዘላለም አባት፣ የዘላለም ንጉሥ መሆኑ በተለያዩ የመጽሐፍ ቅዱስ ክፍሎች ተመዝግቦ እንመለከታለንና ጠያቂያችን መጻሕፍቱን በደንብ አድርጋ ብትመለከት፣ በደንብ አድርጋ ብታነበው፣ ምስጢሩን በደንብ አድርጋ ብትረዳ፣ አንድ ኃይለ ቃል አንድ ጥቅስ ብቻ አንስተን የምንሄድ ከሆነ ግን አወዳደቃችን ታላቅ ነው የሚሆነውና ጥሬ ዘሩን ከምስጢሩ ጋራ ከትርጓሜው ጋራ በስጋው ወራት የፈጸማቸውን በአምላክነቱ ደግሞ የፈጸማቸውን መረዳት እጅግ ተገቢ ነውና በዚህ መረዳት ወደ አምላክነቱ የባህሪ አምላክ ወደ መሆኑን ወደ መረዳት እናድጋለን የሚል የቤተ ክርስቲያን አስተምህሮ ነው መልስ ልንሰጥ የምንችለው።
መልካም። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን እንግዲህ ለዛሬ የተነሳውን ጥያቄ መጋቢ ብሉይ አባ አትናቴዎስ ሰፋ ባለመልኩ ማብራሪያ ሰጥተውናል። እንግዲህ ጥያቄያችንም ምላሹን እንዳገኘ ወይም እንዳገኘች ተስፋ እናደርጋለን። እናንተም ደግሞ ጥያቄ ካላችሁ ከታች በምትመለከቷቸው አድራሻዎቻችን ማድረስ ትችላላችሁ። አሊያም ደግሞ 5 ኪሎ ቅድስት ማርያም ፊት ለፊት የሚገኘው ቢሮአችን መታችሁ ብታደርሱን እኛም እንግዲህ አባቶችን እየጋበዝን ጥያቄያችሁ መልስ እንዲያገኝ እናደርጋለን ማለት ነው። ለሳምንት በሌላ ጥያቄ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ሳምንት።